ሰላም ጤና ይስጥልኝ። በያላችሁበት የተከበራችሁ የአለኝታ ሚዲያ ቤተሰቦቻችን እንደምንላችኋል። ለሰዓቱ ያዘጋጀንላችሁን አጫጭር መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በማስቀደምም የአርበኛ መከታው ማሞ ወላጅ አባትን ጨምሮ ከ35 በላይ የፋኖ ቤተሰቦች መታፈናቸው ተገለጸ። የሽንፈት ጽዋ እየተቀበለ የሚገኘው የአገዛዙ ሰራዊት የፋኖ ቤተሰቦችን እያገተ መሆኑ ተነግሯል። በሸዋ ጠቅላይ ግዛት ሸዋሮቢት ከተማ ልጃችሁ ፋኖ ናቸው የተባሉ ቤተሰቦችን በሌሊት በር እየሰበሩ አፈና በመፈጸም ላይ መሆናቸውን ለኢትዮ 251 ሚዲያ ከአካባቢው የደረሰው መረጃ ያመላክታል። በእርጅና ዘመናቸው ለሶስተኛ ጊዜ በአገዛዙ እስርና እንግልት እየደረሰባቸው የሚገኘው የአርበኛ መከታው ወላጅ አባት ከ2 ቀን በፊት መታፈናቸው የተገለጸ ሲሆን፣ አቶ ጌታነህ ባዬ የተባሉ በአካባቢው ማህበረሰብ ተቀባይነት ያላቸው የሀገር ሽማግሌን ጨምሮ ከ35 በላይ ሲቪሊያን ከሌሊቱ 9 ሰዓት ጀምሮ የግቢያቸውን አጥር ግቢ ሰብሮ በመግባት ቤተሰቦቻቸውን አፍነው እንደወሰዷቸው ያገኘነው መረጃ ያመላክታል። በዚህ ጉዳይ ላይ ማብራሪያ እንዲሰጥ የተጠየቀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ስንታየው ደመቀ እንደተናገረው፣ የስርዓቱ ኃይሎች የአውደ ውጊያ ሽንፈታቸውን በንጹሃን ዜጎች ላይ መፈጸም የተለመደ ነውራቸው መሆኑን ገልጾ፣ የፋኖ ቤተሰቦች ላይ የጀመሩት አፈና ባሳለፍነው ሳምንት በተለያዩ አውደ ውጊያ በደረሰባቸው ሽንፈት የተማረኩ የአገዛዙ መኮንኖችን ለማስለቀቅ ታሳቢ ያደረገ ነው ያሉ ሲሆን፣ ጉዳዩን ተከታትለን የምናሳውቃችሁ ይሆናል ሲልም ገልጿል። ከ2500 በላይ ንጹሃን አማራዎች በብልጽግናው አገዛዝ መገደላቸው ተገለጸ። በብዙ ሺዎች የሚቆጠሩ አማራ ንጹሃን እየተገደሉ ዓለም አቀፍ ሀያላን እንዳላዩ ፊታቸውን አዙረዋል። አንዳንዶቹም የአብይ አህመድን የዘር ማጥፋት ዘመቻ በመደገፍ ላይ ይገኛሉ ሲል የአማራ ማህበር በአሜሪካ በወጣው መግለጫ ኮንኗል። የአማራ ማህበር በአሜሪካ ባወጣው አዲስ ዓመታዊ የጉዳት መረጃ እንደሚያሳየው፣ የአስቸኳይ ጊዜ አዋጅ ከታወጀበት ሐምሌ 28 ቀን 2015 ዓ.ም ጀምሮ በአማራ ክልልና የአማራ ተወላጆች በሚኖሩባቸው በሌሎችም አካባቢዎች በሺዎች የሚቆጠሩ አማራ ንጹሃን በጠቅላይ ሚኒስትር አብይ አህመድ አሊ የብልጽግና ፓርቲ አገዛዝ ተገለዋል ወይም ቆስለዋል። ምንም እንኳን መረጃው የጉዳቱን መጠን በከፊል ብቻ የሚያሳይ ቢሆንም፣ የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በአማራ ሕዝብ ላይ እየደረሰ ያለው ጥቃትና ሰብአዊ መብት ጥሰት በከፍተኛ ሁኔታ መባባሱን በጉልህ ያሳያል ብለዋል። ከሐምሌ 28 ቀን 2015 ዓ.ም እስከ ሐምሌ 28 ቀን 2016 ዓ.ም ባለው ጊዜ ውስጥ በኢትዮጵያ መከላከያ ሰራዊት፣ በኦሮሞ ነጻነት ሰራዊት፣ በትግራይ ህዝብ ነጻ አውጪ ግንባር ትህነግና በሌሎችም ተባባሪ ኃይሎች የተፈጸሙትን የዘር ማጥፋት ድርጊቶች የአማራ ማህበር በአሜሪካ ሪፖርት አድርጓል። በአማራ ክልል በአዲስ አበባ ከተማና በሌሎች የአማራ ተወላጆች በሚኖሩባቸው አካባቢዎች በ16 ዞኖችና የከተማ አስተዳደሮች ውስጥ ድሮንን ጨምሮ ከ200 በላይ ጭፍጨፋዎች የተፈጸሙ ሲሆን፣ በአጠቃላይ 3283 ሰላማዊ ሰዎች ላይ ጉዳት የደረሰ ሲሆን 2592 ንጹሃን ዜጎች ሲገደሉ 691ዱ ቆስለዋል ተብሏል። በሰላማዊ ዜጎች ላይና በመሰረተ ልማቶች ላይ ያነጣጠሩ ቢያንስ 53 የሰው አልባ አውሮፕላን ጥቃቶች የተፈጸሙ ሲሆን፣ በዚህም 551 ሰላማዊ ሰዎች ላይ ጉዳት ደርሶ 433ቱ ሲሞቱ 118ቱ ቆስለዋል። 269 ሰዎች ላይ አስገድዶ መድፈር የተፈጸመ ሲሆን፣ የዚህ ወንጀል ሰለባዎች አብዛኞቹ ወጣት ልጃገረዶችና ሴቶች ሲሆኑ በጥቂቱ ወንድ ቄሶችና ወጣት ወንዶችም ሰለባ ሆኗል ብሏል ሪፖርቱ። በትምህርትና በጤና ተቋማት ላይ እየደረሰ ባለው ጥቃት ከ4.1 ሚሊዮን በላይ ህጻናት በትምህርት ገበታቸው ላይ መገኘት ያልቻሉ ሲሆን፣ በክልሉ 4178 ትምህርት ቤቶች ዝግ ሆነዋል። በመላው ኢትዮጵያ በሚገኙ የአማራ ተወላጆች ላይ ያነጣጠረ የዘፈቀደ የማስቆምና መፈተሽ ተግባር፣ አስገድዶ ገንዘብ መቀበል፣ በሺዎች የሚቆጠሩ አማራዎች የጅምላ እስር፣ የእስረኞች አካላዊና ስነ ልቦናዊ ጥቃት፣ ቤተሰብ እንዳይጎበኝ መከልከል፣ የበቂ ሕክምና አገልግሎት መነፈግና የንጽህና እጦት በተለይ በአዲስ አበባ ከተማ የሚኖሩ ቁጥራቸው በውል የማይታወቅ የአማራ ተወላጆች ፋኖን ይደግፋሉ ወይም ለፋኖ ይሰልላሉ በሚል ክስ ከስራ መባረር የተፈጸሙ ወንጀሎች ናቸው ብሏል ማህበሩ። በአማራ ክልል እየተፈጸሙ ያሉ የሰብአዊ መብት ጥሰቶች እንዳይዘገቡ የቴሌኮሙኒኬሽንና የኢንተርኔት አገልግሎትን ማቋረጥ፣ በኦሮሚያ ክልል በአማራው ላይ ከሚደረገው የዘር ማጥፋት የተረፉትን አማራዎች በግዳጅ ከአማራ ክልል ወጥተው እንዲፈናቀሉ ማድረግ፣ 2 ሚሊዮን የሚጠጉ ሰዎች ሕይወት አድን እርዳታ መዘጋት የሚካሄደው ከፍተኛ የሰብአዊ መብት ጥሰት የሚያሳዩ በርካታ ማስረጃዎች ቢኖሩም ምዕራባውያን መንግስታት የአብይ አህመድ መንግስት እየፈጸመ ያለውን ግፍና በደል ለማውገዝ አሁንም ፈቃደኞች አይደሉም ብሏል ምርመራው። ይልቁንም በዲፕሎማሲያዊ ግንኙነት፣ በብድርና በቀጥታ የበጀት እርዳታ የገንዘብና ወታደራዊ ድጋፍ ማድረጋቸውን ቀጥለዋል ብሏል በመግለጫው። በጎንደር ከተማ በርካታ የአብነት ተማሪዎች ባገዛዙ መገደላቸው ተነገረም። በማዕከላዊ ጎንደር ሀገረ ስብከት በትናንትናው ዕለት በነበረ በከባድ መሳሪያ የታገዘ ተኩስ ሁለት ንጹሃን የአቋቋም ደቀ መዛሙርት መሞታቸውን እንዲሁም ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት በጽኑ መቁሰላቸውን አንድ ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ውስጥ ጉባኤ ዘርግተው የሚያስተምሩ መምህር ለተዋህዶ ሚዲያ ማዕከል ገልጸዋል። የተገደሉት ተማሪዎችም አንዱ ቤዛዊተ ማርያም ቤተክርስቲያን፣ አንዱ አማኑኤል ቤተክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉት ተማሪዎች ሁለቱ አማኑኤል ቤተክርስቲያን የአቋቋም ትምህርት፣ ሁለቱ በደብረ መዊ ርዕሰ አድባራት አበራ ጊዮርጊስ የቅኔ ትምህርታቸውን እየተከታተሉ የሚገኙ መሆናቸውን መምህሩ አክለው ገልጸዋል። ንጹሐንን በግፍ በመግደል መበቀልን የጦርነት ስልት አድርጎ የሚንቀሳቀሰው አገዛዙ ባለፉት ዓመታት በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በመቶዎች የሚቆጠሩ መነኮሳትን ጨምሮ በርካታ የአብነት ተማሪዎችንና የቤተ ክርስቲያን አገልጋዮችን እየገደለ መቀጠሉ ይታወቃል። የአማራ ፋኖ በጎጃም በአይነቱ የመጀመሪያ የሆነ አጠቃላይ ውይይት ማድረጉ ተገለጸ። የአማራ ፋኖ በጎጃም ላለፈው አንድ ወር ከሚያደርገው ውጊያ ጎን ለጎን የተቋሙን አደረጃጀት በሚያጸና መልኩ በአይነቱ የመጀመሪያ የሆነውን ስኬታማ ውይይት ከሁሉም አባላቶቹ ጋር ማድረጉን አስታውቋል። ድርጅቱ የአማራ ፋኖ በጎጃም በሁሉም ቀጠናዎች በመዞር ከክፍለ ጦር፣ ከብርጌድ፣ ከሻለቃ አመራሮች እንዲሁም ከፋኖዎች ጋር ሰፊ ውይይትና ስልጠና መስጠቱን ተናግሯል። ድርጅቱን ማጽናት፣ ህዝቡን ማወያየትና የነጻነት ትግሉን በህብረተሰቡ ውስጥ እንዲሰርጽ ማድረግ ላይ በትጋት እየሰራ እንደሆነ ያሳወቀው የአማራ ፋኖ በጎጃም ሁሉም ከፍተኛ አመራር በተመደበበት ቀጠና ውጤታማ እንደነበረ ተናግሯል። ከአመራሮቹ መካከል ከመረጃ ቲቪ ጋር ቆይታ ያደረገው የአማራ ፋኖ በጎጃም የውጭ ዲያስፖራ ጉዳዮች መምሪያ ኃላፊ ፋኖ ኃይለ ሚካኤል ባየህ እርሱ በተመደበበት ቀጠና ማለትም በሰዴ ወረዳ ከአካባቢው ህዝብ ጋር ታላቅ ህዝባዊ ንቅናቄ መድረክ ማካሄዳቸውን አስታውቋል። ውድ የሚዲያችን ቤተሰቦች ለሰዓቱ ያዝንላችሁ አጫጭር መረጃዎቻችን እነዚህን ይመስሉ ነበረ። በፕሮግራማችን ላይ ሀሳብ፣ አስተያየት እንዲሁም ጥቆማ ካላችሁ comment መስጫ ሳጥኑ ላይ ያስቀምጡልን። በሌላ ሰዓት ዜና እወጃ በድጋሚ እስከምንገናኝ ድረስ በያላችሁበት ቸር ጊዜ ተመኘን።